አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 4 2016 ዕለታዊና ወቅታዊ የምንዛሬ ዋጋ ተመንንና የዋጋ ዝርዝርን በተመለከተ የ18 ሀገራትን የጥቁር ገበያ ሐዋላ ዕለታዊ ምንዛሬ ዋጋ የምንመለከት ሲሆን፣ በዛሬው ዕለት የጥቁር ገበያ ሐዋላ እጅግ በሚገርምና በሚደንቅ ሁኔታ እንግዲህ መረጃውን እስከ ማስረጃው ለተመልካች ግልጽ እስከሚሆን ድረስ እስከ ማስረጃው ነው ይዘንላችሁ የቀረብነው። እስከ ዛሬ ከሰጠናችሁ መረጃ እጅግ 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 በጣም በሚገርም መልኩ ነው ጭማሪ የተደረገው። ከዚሁ ጋር በተያያዘ በአሁኑ ሰዓት ላይ እየተሰሙ ያሉ መረጃዎች ከጥቁር ገበያ ጋር በተያያዘ ማለት ነው፣ በኢትዮጵያ ለመጀመሪያ ጊዜ የሐዋላ የውጭ ምንዛሬ ቢሮ በዚህ ሳምንት ውስጥ ለሚከፍቱ ሙሉ ለሙሉ ፍቃድ እንደሚሰጥና የሐዋላ የውጭ ምንዛሬ ቢሮ አሁን ላይ መከፈቱ የሚሰጠውን ጥቅምና ጉዳቱን ምንድነው? በተጨማሪም ይህንን ሁኔታ በዚህ የሚቀጥል ከሆነ የጥቁር ገበያ ሐዋላ ምንዛሬስ ቀጣይ እጣ ፋንታው ምን ነው የሚሉትን ዝርዝር መረጃዎች ከመንግስት በኩል ተሰምተዋል። እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የዛሬው መረጃ ለየት የሚያደርገው ነገር መረጃን ከነማስረጃ አስደግፌ ነው ወደ እናንተ አድማጭ ተመልካቾቻችን ጆሮ የምናደርሰው። ምክንያቱም ለአድማጭ ተመልካች መረጃን ከነማስረጃው ማስደገፍ እጅግ እፎይታን የሚሰጥ ሀሳብ ስለሆነ፣ በዛሬው ዕለት እንግዲህ የብዙዎቻችሁ ጥያቄ የሆነው ከሳውዲ ሪያል ነው የምንጀምረው። እንግዲህ በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የሳውዲ ሪያል በከፍተኛ ሁኔታ ጨምሮ፣ እንግዲህ መረጃው ተመልከቱት ፊት ለፊት ላይ፣ ዛሬ 14/9/2024 በፈረንጆች ማለት ነው። ሰዓቱም እንግዲህ 11 ሰዓት ከ57 ማለት አምስት ጉዳይ ለስድስት ማለት ነው። እንግዲህ በዚህ ቪዲዮን በሰራሁበት ሰዓት ነው። አንድ የሳውዲ ሪያል ማለት ነው በዛሬው ዕለት 33 ብር ከ84 ሳንቲም ሲመነዘር 100 የሳውዲ ሪያል 3384 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ እንግዲህ website ኡ በምታዩት መልኩ ፍንትው አድርጎ አስቀምጦታል ማለት ነው። መረጃው ይህንን ይመስላል። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር እጅግ በሚገርም ሁኔታ እንግዲህ የኩዌት ዲናር ሰሞኑን ከነበረበት የ8 ብር ነው ጭማሪ የተደረገው በምስሉ ላይ እንደምትመለከቱት ማለት ነው። አንድ የኩዌት ዲናር 415 ብር ከ98 ሳንቲም ሲመነዘር 100 የኩዌት ዲናር 41598 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ በምታዩት መልኩ ከታች 14924 የሚለውን ከልብ ተመልከቱት። ሰዓቱንም ተመልከቱት። ልክ አምስት ጉዳይ ለስድስት በዛሬው ዕለት በዚችው ሰዓት መሆኑን ማለት ነው። እንግዲህ መረጃው ይህንን ይመስላል። ክቡራን ተመልካቾች፣ እንግዲህ ይህ መረጃ በየሰዓቱ በየሰዓቱ ያለውን ዕለታዊ ኦንላይን ያለውን system ነው ለኛ የሚያካፍለን ማለት ነው። ሌላው እንግዲህ የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር በከፍተኛ ሁኔታ ጭማሪ ተደርጎበታል። እሱም ላይ በዛሬው ዕለት አንድ የአሜሪካ ዶላር በምስሉ ላይ እንደምትመለከቱት 127 ብር ከ04 ሳንቲም ሲመነዘር 100 የአሜሪካ ዶላር 12704 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን በምታዩት መልኩ እንግዲህ website ኡ አስቀምጦታል ማለት ነው። እንግዲህ 127 እስከ ዛሬ ገብቶ አያቅም በዚህ ወራት ላይ ማለት ነው። እንግዲህ ዛሬ እንደምታዩት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 333 ብር ከ60 ሳንቲም ሲመነዘር 100 የባህሬን ዲናር 33360 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 34 ብር ከ45 ሳንቲም ሲመነዘር 100 የኳታር ሪያል 3445 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 34 ብር ከ53 ሳንቲም ሲመነዘር 100 የዱባይ ድርሃም 3453 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 324 ብር ከ65 ሳንቲም ሲመነዘር 100 የኦማን ሪያል 32465 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 176 ብር ከ85 ሳንቲም ሲመነዘር 100 የጆርዳን ዲናር 17,685 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 165 ብር ከ25 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 16,525 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 139 ብር ከ25 ሳንቲም ሲመነዘር 100 ዩሮ 13,925 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 149 ብር ከ92 ሳንቲም ሲመነዘር 100 የስዊስ ፍራንክ 14,992 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 91 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 9160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 82 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 12 ብር ከ15 ሳንቲም ሲመነዘር 100 የስዊድን ክሮን 1215 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ65 ሳንቲም ሲመነዘር 100 የእስራኤል ሽቅል 3265 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ በዛሬው ዕለት የተሰማው መረጃ በኢትዮጵያ ለመጀመሪያ ጊዜ የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱ ከሳምንት በኋላ ፍቃድ መስጠት እንደሚጀምር እንግዲህ የብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ የሀገሪቱ የውጭ ምንዛሬ ግኝት ከፍ ማድረጉን አስታውቋል። ለዚህም ይረዳ ዘንድ ዴቦ የተሰኘ የውጭ ምንዛሬ ግኝትን የሚያሻሽል ፕሮግራም ባንኩ ይፋ አድርጓል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደተናገሩት በህጋዊ መንገድ የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱ ግለሰቦች ከሚቀጥሉት 2 ሳምንታት በኋላ ፍቃድ መስጠት ይጀምራልም ብለዋል። መንግስት በቅርቡ ተግባራዊ ያደረገው የተሟላ የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ ግኝትን ያበረታታና ዜጎችን ወደ ህጋዊ መንገድ ያመጣ እንደሆነም ተነግሯል። በ2023 እንግዲህ 653 ሚሊዮን ዶላር በላይ መገኘት መቻሉን የገለጹት ብሔራዊ ባንክ ይህንን ግኝት ከፍ ለማድረግ የሚያስችል አዲስ የውጭ ምንዛሬ አስተዳደር መመሪያ መዘጋጀቱንም አስታውቋል። የኢትዮጵያ ብሔራዊ ባንክ የሐዋላ ምንዛሬ የውጭ ምንዛሬ ሊያሳድግና የተሻለውን የማክሮ ኢኮኖሚ ተግባራዊነት ሊያደርግ እንደሚገልጽ እንግዲህ የገለጹት የ6 ወር ንቅናቄ ዛሬ በይፋ መጀመሩን እንግዲህ ከብሔራዊ ባንክ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።